አርዕስተ ዜና።
እዚህ ጋር የምንለው ነገር clear ነገር አለ። ሱዳን ሉዓላዊ ሀገር ነው። ሱዳን ከፈለገው ሀገር ጋር ወታደራዊ፣ ኢኮኖሚያዊ፣ ቴክኒካዊ whatever መፈራረም ይችላል፣ መብቱ ነው። በእኛ ኪሳራ ማድረግ አይችልም ነው። ቀይ መስመር እሱ period። ጫጫታው፣ ድምፅ አጉልቶ ማውራቱ፣ accessibility የለም፣ ሰው አልተረዳም ማለት እንዳለ ሆነው፣ ነገር ግን በአቅርቦት ደረጃ በተጨባጭ መድኃኒትና ምግብ ይዞ የሚመጣው ኃይል 30% እንደማይበልጥ፣ ስለሆነም ይህ ኃይል አሁንም ይህን አቅርቦት ከፍ እንዲያደርጉ የሚል ነው ጥሪው ማለት ነው።
ኢትዮጵያ በሰብአዊ መብቶች ጉዳይ ላይ ከፍተኛ ጥረት እያደረገች እንዳለ ለተባበሩት መንግስታት ድርጅት አስታወቀች። የአዲስ አበባ ከተማ አስተዳደር ህብረት ስራ ኤጀንሲና የአዲስ ብድር ቁጠባ ተቋም የብድር ውል ስምምነት አደረጉ።
በቀን 20,000 ሰውና ከዛ በላይ የሚፈልስባት ከተማ መጸዳጃ ቤት፣ የከተማ መጸዳጃ ቦታዎች በሌሉበት በዚህ ሰዓት መውቀስ፣ የከተማውን ማህበረሰብ ብቻ መውቀስ ተገቢ አይደለም።
የአዲስ አበባ ከተማ የደረቅ ቆሻሻ አስተዳደር ኤጀንሲ አካባቢን በማጽዳት እኔም ለከተማዬ ውበት አምባሳደር ነኝ በሚል መሪ ቃል የምክክር መድረክ ማካሄደ። ከየካቲት 29 ጀምሮ የሚሰጠው የ12ኛ ክፍል ብሔራዊ ፈተና ወረቀቱም በሀገሪቱ እስከ መጪው አርብ የካቲት 26 ቀን 2013 ድረስ ተጓጉዞ እንደሚጠናቀቅ የብሔራዊ ፈተናዎች ኤጀንሲ አስታወቀ። በግብፅ የተገደሉት 11ዱ እስረኞች በግድያና በስርቆት ወንጀል የተያዙ ስለመሆናቸው ተነግሯል። አሰላሙ አሌይኩም የተወደዳችሁና የተከበራችሁ የቢኤስቲ የረከቦት የመረጃ ሰዓት ተከታታዮቻችን፣ የመረጃ ሰዓታችን ተጀምሯል። እስከ መጨረሻው ደግሞ አብራችሁን እንድትቆዩ ጋብዛችኋለሁ። መሐመድ ንጉስ አብዱ ነኝ። ቀዳሚ ወደምናደርገው መረጃችን እናመራለን። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ በወቅታዊ ጉዳዮች ዙሪያ ሳምንታዊ መግለጫ ሰጥተዋል። ከሰብአዊ መብት አያያዝ ጋር በተገናኘ መንግስት የዜጎች ደህንነትም ለማረጋገጥ ትኩረት ሰጥቶ እየሰራ ስለመሆኑ ደግሞ ቃል አቀባዩም ገልጿል። በዚህም በትግራይ ክልል የሚነሳውን የሰብአዊ መብት ጥሰት በተመለከተም የማጣራት ስራ እየተሰራ ስለመሆኑም አንስተዋል። ከዚህ ጋር ተያይዞም የህግ ጥሰት ፈጽመዋል የተባሉት አካላትም ለህግ ለማቅረብም እየተሰራ ስለመሆኑም ገልጸዋል። ከዚህ ባለፈም በክልሉ ከሰብአዊ ድጋፍ አቅርቦት ጋር ተያይዞም መንግስት 70% ማቅረቡ አስረድተዋል። ትግራይን መልሶ የመገንባት እንዲሁም ደግሞ ሰብአዊ ድጋፍን የማስፋትና የማጠንከር ተግባር መንግስትም በቁርጠኝነት የሚሰራበት መሆኑም የውጭ ጉዳይ ሚኒስቴር አስታውቋል። ኢትዮጵያ በሰብአዊ መብቶች ጉዳይ ላይ ከፍተኛ ጥረት እያደረገች እንዳለም ለተባበሩት መንግስታት ድርጅትም በ46ኛው የሰብአዊ ጉዳዮች ጉባኤ ላይም በተካሄደበት ወቅትም ለተመድም ገለጻም አድርገዋል።
አሁን ባለው ቁመና ብዙ ቦታ relief supply አለ። ምክንያቱም የተፈናቀለ አካባቢ ህዝብ ነው ያለበት ቦታ ነው። መሰረተ ልማት devastated የሆነበት ሁኔታ ነው ያለው። እጥረት፣ የሸቀጣሸቀጥ፣ የምግብ እጥረት፣ የመድኃኒት እጥረት ያለበት አካባቢ ነው ያለው። ይህን ለማድረስ መንግስት የበኩሉን ጥረት እያደረገ እንደሆነ፣ አሁን ባለው ሁኔታ 70% ይሄ ለተቸገረው ወገን የሚደርሰው ነገር ከመንግስት coffer መሆኑ፣ ከመንግስት ካዝና ወጪ እንደሆነ እና 30% ብቻ እንደሆነ ይሄ donor community የሚባለው ጫጫታው፣ ድምፅ አጉልቶ ማውራቱ፣ accessibility የለም፣ ሰው አልተረዳም ማለት እንዳለ ሆነው፣ ነገር ግን በአቅርቦት ደረጃ በተጨባጭ መድኃኒትና ምግብ ይዞ የሚመጣው ኃይል 30%።
በተጨማሪም አምባሳደር ዲና ሙፍቲ በሰሜኑ የሀገሪቱ ክፍል ከነበረው የሕግ ማስከበር ዘመቻና ሰብአዊ ድጋፍ ዙሪያ ከውጭ መንግስታት ዲፕሎማቲክ ማህበረሰብ ሲነሱ ለነበሩትም ጥያቄዎች ምላሽም መስጠቱም አምባሳደር ዲና ሙፍቲም ተናግረዋል።
ሌላው በዚህ ባለፈው ሳምንት የአሜሪካ ውጭ ጉዳይ ሚኒስትር ሚኒስቴር ያወጣው መግለጫ ነበር። ያን መግለጫ በሚመለከት ውጭ ጉዳይ ደግሞ ምላሽ ሰጥቷል። ምላሹ ከሞላ ጎደል ቅድም የተነሱትን concern ኦች address ያደርጋል። የትግራይ access መፈቀዱን በ notification፣ የሰብአዊ መብት relief operation በስፋት እየሄደ መሆኑን፣ የሰብአዊ መብት ጥሰትን ለመከላከል ደግሞ አስፈላጊው measure በመንግስት በኩል የመውሰድ commitment በመንግስት በኩል እንዳለ፣ ነገር ግን እዚያው ላይ አይታችሁ እንደሆነ መጨረሻ paragraph ላይ የኢትዮጵያን የአንድ ክልል ሚሊሻ ስም አንስቶ ከዚህ ይውጣ የሚለው አቀራረብ አንደኛ ዓለም አቀፍ የሉዓላዊነት ሕጎችን የሚጥስ መሆኑን፣ ምክንያቱም የኢትዮጵያ የ security ኃይል፣ የጥበቃ ኃይል፣ የሚሊሻ የሚታዘዘው በፌዴራል መንግስት ነው። የፌዴራል መንግስት በሉዓላዊ ግዛቱ ውስጥ የትም አካባቢ የትም corner ጠረፍ ያለውን ኃይል ሌላ አካባቢ ማሰማራት ሙሉ መብት አለው። ይህንን መብት እውቅና የሚነፍግ አቋም በፍጹም ተቀባይነት ሊኖረው አይችልም፣ በየትም ሀገር ስታንዳርድ ማለት ነው። ያንን በደንብ ነው የሚያብራራው። መግለጫውም የዛ ምላሽ ነው የነበረው። Definitely በዋናነት ምንድን ነው፣ ኢትዮጵያ goodwill አለ፣ ፈቃደኝነቱ አለ፣ ለ access ም የሚሰጠው ትኩረት አለ፣ ለ human right ም የሚሰጠው ትኩረት አለ። ነገር ግን የእናንተ ትብብር ያስፈልጋል የሚል ነው።
በስተመጨረሻም በጋዜጠኞች ለቀረቡላቸው ጥያቄዎችም ምላሽ ሰጥተዋል። ቢኤስቲም በስፍራው ተገኝቶ ተከታዩን ጥያቄም አቅርቦላቸዋል።
አመሰግናለሁ አምባሳደር። መሐመድ ንጉስ እባላለሁ ከቢላል ሳተላይት ቴሌቪዥን። የኔ የሚኖሩ ጥያቄዎች ሁለት ናቸው። ቀዳሚው ባለፈው ሳምንት ሰኞ በደቡብ ሱዳን ተሰማርተው የነበሩ 15 የሰላም አስከባሪ ኃይሎች ወደ ኢትዮጵያ ለመብረር በተዘጋጀው አውሮፕላን ላይ አንሳፈርም ብለው እንደነበረ ቢቢሲ አስነብቧል እና ከነዚህም የትግራይ ተወላጅ የሆኑት ሰላም አስከባሪ ኃይሎች ወደ ኢትዮጵያ ብንመለስም እስርና እንግልት ይገጥመናል ነበር ያሉት እና የሀገር መከላከያ ሚኒስቴር ቃል አቀባይ ሜጀር ጀነራል መሐመድ ተሰማ በዚህ ጉዳይ ላይ ያሉት ነገር ባይኖርም ግን በቁጥር 15 የሆኑት እነዚህ ወታደሮች በጁባ አየር ማረፊያ መሬት እየተንከባለሉና እየጮሁ ሁከት ፈጥረው ነበር ብለውም ከሰዋቸዋል። አሁን ላይ ግን እነዚህ ወታደሮች በተባበሩት መንግስታት የስደተኞች ከፍተኛ ኮሚሽንና በደቡብ ሱዳን መንግስትም ጥበቃ ስር ላይ ነው የሚገኙትና በመንግስት በኩል ምን እየተሰራ ይገኛል?
ይሄ በቀደም ጁባ በጦር ጥበቃ ይሄ በሰላም ጠባቂ ኃይል፣ ኢትዮጵያ ሰላም ጠባቂ ኃይል መሀል የተፈጠረው ነገር unfortunate ነው። ይሄ ግን የትግራይን ሕዝብ አይወክልም የሚል አቋም ነው ያለን። ትግራይ ሕዝብ ኩሩ ሕዝብ ነው። በኢትዮጵያዊነቱ የሚያምን ሕዝብ ነው። ኢትዮጵያ መሰረት ነው። ነገር ግን እዛ አካባቢ ይህን የፈጸሙ ሰዎች በግለሰብ ነው የምና ethnic profiling አያስፈልግም ነው። እኔ የማጠፋውን ነገር ለእኔ ethnicity ለምን ይሰጣል? እኔ ነኝ ያጠፋሁት፣ እንደ ዲና ነው መጠየቅ ያለብኝ። አሁንም እዛ ሰዎች የትግራይ ሰዎች፣ የትግራይ ምናምኖች፣ የትግራይ ሚሊሻዎች የሚለው ነገር አይደለም፣ አያዋጣም እንደ ሀገር ነው። ኦሮሞ ውስጥ ጥፋተኛ አለ፣ ኦሮሞ ውስጥ ጥፋት የማይሰራ ሰው አለ፣ አማራ ውስጥ፣ ትግራይ ውስጥ whatever። ስለዚህ ethnic profiling አስፈላጊ አይደለም። ነገር ግን ሰዎች መስሏቸው እዛ ለመቅረት ሊወስኑ ይችላሉ። የስደት ካምፕም ያለው ታሪክ ይኸው ነው የሚሆነው። በስደት ካምፕ ውስጥ ከተሰደደ በኋላ መመለስ የማይፈልግ አለ። ሲመለስ እንትና ስለሆንኩ ብሎ ምክንያት ሊያቀርብ ይችላል። ግን እንትናን ወክሎ አይደለም እዛ ሄደው። እኔ በተገፋ ቁጥር፣ ባልተስማማኝ ቁጥር እከሌ ስለሆንኩ ነው የተገፋሁት የሚለው ነገር የሚያዋጣ አይደለም። ግን ሞዴል እየሆነ መጥቷል። ማንም ሳይወክለው፣ ቤተሰብ እንኳን አልወከለውም። ተነስቶ ባል ለሰራው ሚስት ተጠያቂ አይደለችም፣ ወይም ደግሞ ሚስት ለሰራችው ጥፋት ባል ተጠያቂ ሊሆን አይችልም። እንኳን ህዝብ፣ እንኳን ሚሊየን የሚቆጠር ህዝብ። ስለዚህ ከዛ ህዝብ የወጣው ሰው የሰራውን ነገር በዛ ህዝብ እያሳበበ እኔ ህዝብ መጀመሪያ እንደዚህ አይነት ጥፋት ስራ ስሮ ልኮም አይችልም፣ አልወከለውም። So ethnicity ን ለጥጠነው ethnic profiling ውስጥ ባንገባ ጥሩ ይመስለኛል። Politically
ሌላም ቀርቦላቸው የነበረ ጥያቄ የኢትዮ ሱዳን ድንበር ጉዳይ ነበር። እንደሚከተለውም ገልጸውታል።
ሌላው የኢትዮጵያ ሱዳን ጉዳይ፣ ይሄ border ጉዳይም አሁንም ቢሆን ቅድም መጨረሻ ላይ ሱዳኖች መሳሪያ እያስገቡ ነው፣ ከግብጽ ጋር እየተደራደሩ ነው፣ ወታደራዊ ስምምነትን ፈርመዋል የሚል ነገር ተነስቶ ነበር። እዚህ ጋር የምንለው ነገር clear ነገር አለ። ሱዳን ሉዓላዊ ሀገር ነው። ሱዳን ከፈለገው ሀገር ጋር ወታደራዊ፣ ኢኮኖሚያዊ፣ ቴክኒካዊ whatever መፈራረም ይችላል፣ መብቱ ነው። በእኛ ኪሳራ ማድረግ አይችልም ነው። ቀይ መስመር እሱ ብቻ period። ሱዳን ከግብጽ ይሁን ከሲሪያ ወይም ከፈለገው ሀገር ጋር ወታደራዊ ስምምነት መፈራረም ይችላል። ይሄ ግን በእኛ ኪሳራ እንዲሆን እኛ አንፈቅድም ነው፣ እንደ ሉዓላዊ ሀገር የሚል ነው። የመንግስት አቋም ይሄ ነው የሚሆነው። ከዚህ ውጭ ሌላውን ዝርዝር ለእናንተ ተዋለሁ ማለት ነው። ሰሞኑን እንግዲህ ሱዳን ወታደራዊ ሰዎች ከግብጾች ጋር ያደረጉት ይሄ ነው። እኛም አሁን እያልን ያለው ነው፣ አሁን የምንለው ታግሰናል፣ ለወንድማማችነት፣ ለሕዝባችን ግንኙነት፣ ለነበረን ታሪካዊ ዳራ ትዕግስታችንን ተቀበሉት። ግደለም በሰላም ብንሄድ ይሻላል። ትዕግስታችንን ከግምት አስገቡት። በሰላም እንጨርሰው፣ በሰለጠነ መንገድ እንጨርሰው የሚለውን አቋም አሁንም ኢትዮጵያ ያን አቋም በግልጽ አስቀምጠዋለች። ፉከራ ጠቀሜታ የለውም። ፉከራ አፍራሽ ነው። ጦርነትን ደግሞ እንደኛ እንደ ሱዳን ሕዝብ የሚያውቅ የለም። ጦርነት ውስጥ ብንገባ ለሱዳንም ለእኛም ሕዝብ አይጠቅምም።
ቀጥለናል። እየተከታተላችሁን ስለሆነ ከልብ እናመሰግናለን። እያያችሁት ደግሞ ያላችሁት ቤስቲ የረከቦት የመረጃ ሰዓታችን ነው። ሌላው ደግሞ በስፋት የተመለከትነው የአዲስ አበባ ከተማ አስተዳደር በከተማዋ ከጊዜ ወደ ጊዜ እየናረ የሚገኘውን የኑሮ ውድነት ለማቃለል በርካታ ተግባራትን በማከናወን ላይ ይገኛል። የአዲስ አበባ ከተማ አስተዳደር ህብረት ስራ ኤጀንሲና የአዲስ ብድርና ቁጠባ ተቋም በካቢኔው ውሳኔ መሰረትም የከተማ አስተዳደሩ ከፍተኛ አመራሮች በተገኙበት የብድር ውል ስምምነትም ፊርማም በዛሬው ዕለትም አካሂደዋል። ፈቲያ አንዋርም ተከታትለዋለች።
በአዲስ አበባ ከተማ የኑሮ ውድነት እየጨመረ ከመጣ ሰንበትበት ብሏል። ይህንንም የኑሮ ውድነት ለማስተካከል ክቡር አቶ ዳምጠው የአዲስ ብድርና ቁጠባ ተቋም ዋና ዳይሬክተር እንዲሁም የአዲስ አበባ ከተማ አስተዳደር ካቢኔ ዩኒየን የቦርድ አባሎች በተገኙበት አዲስ አበባ ውስጥ እየተከሰተ የሚገኘውን የኑሮ ውድነትና የዋጋ መናር ለማረጋጋት በከተማው ታሪክ ታይቶ የማይታወቅ ትልቅ ውሳኔ እንዲወሰን አድርጓል። የኑሮ ውድነት በአሁኑ ወቅት በማህበረሰቡ ዘንድ ትልቅ ማነጋገሪያ ከመሆኑም በላይ አስቸጋሪ የኑሮ ደረጃ ላይ በሚገኙ ህብረተሰብ ዘንድ ትልቅ ጭንቀትን ፈጥሯል።
በዛሬው ዕለት የአዲስ አበባ ከተማ አስተዳደር ካቢኔ በአዲስ አበባ ከተማ ውስጥ የተከሰተውን የኑሮ ውድነት እና የዋጋ መናር ለማረጋጋት በከተማው ታሪክ ታይቶ የማይታወቅ ትልቅ ውሳኔ አሳልፏል።
የአዲስ አበባ ከተማ አስተዳደር በከተማዋ ከጊዜ ወደ ጊዜ እየናረ የመጣውን የኑሮ ውድነት ለማቃለል በርካታ ተግባራትን እያከናወነ ይገኛል። በተለይ ህብረተሰቡ የኢንዱስትሪና የግብርና ምርቶችን በሸማቾች ማህበራት አማካኝነት ቀጥታ የሚያገኙበትን መንገድ ለመፍጠርና ማህበራቱ ያለባቸውን የፋይናንስ እጥረት ለመቅረፍ የከተማ አስተዳደሩ ካቢኔ 500 ሚሊዮን ከአዲስ ብድርና ቁጠባ ተቋም በብድር እንዲያገኙ መወሰኑ የሚታወስ ሲሆን፣ የአዲስ አበባ ከተማ አስተዳደር ህብረት ስራ ኤጀንሲና የአዲስ ብድርና ቁጠባ ተቋም በካቢኔ ውሳኔ መሰረት የከተማ አስተዳደሩ ከፍተኛ አመራሮች በተገኙበት በዛሬው ዕለት የብድር ውል ስምምነት በፊርማ አረጋግጧል።
የግማሽ ቢሊዮን ብር ወይም 500 ሚሊዮን ብር በብድር እንዲገኝ እንትን ብሏል፣ ፈቅዷል። በዛ መሰረት ዛሬ አዲስ ብድርና ቁጠባ ተቋምና የአዲስ አበባ ከተማ አስተዳደር የህብረት ስራ ኤጀንሲ፣ ይሄ የከተማችን አስተዳደር ካቢኔ እና የበላይ አመራር በሰጡት ውሳኔ፣ ቆራጥ ውሳኔ የከተማዋን ሕዝብ ለማገዝ ካላቸው ቁርጠኝነት የተነሳ የተሰጠውን ገንዘብ አስፈላጊውን ህጋዊ formality ዎች በማሟላት ገንዘቡ ሁሉም ወደ አዲስ ብድርና ቁጠባ ተቋም እንዲተላለፉ ከተደረገ በኋላ በዛሬው ዕለት ከዩኒየኖች ጋር የምንፈራረም ይሆናል።
ይህ የብድር ውል ስምምነት ባለፈው አርብ ክብርት የአዲስ አበባ ከተማ ከንቲባ አዳነች አቤቤ የተገለጸ ሲሆን፣ ተከታዮቹን ቀናቶች ደግሞ ከተለያዩ የአዲስ ብድርና ቁጠባ ተቋም አመራሮች፣ የሕግ ባለሙያዎች ረቂቅ በማዘጋጀትና በመፈራረም አጽድቀዋል። ይህ የብድር ስምምነት በሁለት ዙር የሚለቀቅ ሲሆን የመጀመሪያውን ዛሬ ተፈራርመዋል።
ይሄ በሁለት ዙሮች ነው የሚለቀቀው። በመጀመሪያ ዙር የሚለቀቀውን ዛሬ እንፈራረማለን። በቅርብ ጊዜ ደግሞ እሱን ገምግመን በአፋጣኝ ወዲያውኑ በሁለተኛ ዙር አጠናቀን ከዚ በኋላ ገንዘቡን revolve እያደረግን እንቀጥላለን ማለት ነው።
ለከተማው ማህበረሰብና ለሸማቾች ህብረት ስራ ማህበራት ትልቅ እድል መሆኑን ያነሱት አቶ ዳምጠው የህብረተሰቡን ችግር የሚቀርፍ እንደሚሆን አንስተዋል። ይህ ብድርም ለሸማቾች ብዙ ጠቀሜታ ያለው ሲሆን ለህብረተሰቡ ተደራሽ እንደሚሆን ተስፋ እንደሚያደርጉም ገልጸዋል።
ለከተማችን ህብረተሰብም ሆነ ለሸማቾች ህብረት ስራ ማህበራት ትልቅ ውሳኔና የህብረተሰቡንም ችግር የሚጋራ በመሆኑ በጣም ደስ የሚል ነው። ወደ ተቋማችንም ይሄ ብሩ ወደ ተቋማችን ገብቶ ከሸማቾቹ ጋር ውል ገብተን ብድሩ ተዘዋዋሪ ሆኖ ሸማቾቹንም አቅም የሚያግዝ እንዲሁም የህብረተሰቡን የኑሮ ውድነት ህብረተሰቡ ላይ የመጣውንም ለመጋራት ስለሚጠቅም ከህብረት ስራ ኤጀንሲው ጋር በመሆን የመግባቢያ ሰነድ ተፈራርመናል። አሁን ዛሬ ደግሞ ከሸማቾች ህብረት ስራ ማህበራት ጋር የብድሩ እንፈራረማለን። ብድሩን ደግሞ በየዙሩ አሁን የአንዱ ሸማች እጅ ላይ ገብቶ የሚቀር ሳይሆን በ revolving ሸማቾቹን የሚያግዝ ገንዘብ ስለሆነ የህብረተሰቡንም ችግር የሚፈታ ገንዘብ ነው። ስለዚህ እኛም በቁርጠኝነት ይሄን ብር ለማስተዳደር ከሸማቾቹ ጋር ሆነን ብድሩንም ለማስተዳደር ውሳኔ ወስነን ወስደን ወደ ስራ ገብተናል ማለት ነው። ዛሬ እንፈራረማለን። ብድሩ ከዛሬ ጀምሮ ወደ ህብረት ስራ ዩኒየኖቹ የሚገባ ነው የሚሆነው ማለት ነው። አመሰግናለሁ።
ሌላው በችሎት የተመለከትነው ጉዳይ እነ ሜጀር ጀነራል ገብረ መድህን ፍቃዴ ክስ ሊመሰረትባቸው ነው ተብሏል። የመከላከያ ሰራዊት ሬዲዮ ግንኙነት በማቋረጥም ሰሜን እዝ ጦር ላይ ጥቃት እንዲደርስ አድርገዋል የተባሉት የመከላከያ ኮሚኒኬሽን መምሪያ ኃላፊ እነ ሜጀር ጀነራል ገብረ መድህን ፍቃዴ ወይም ወዲ ነጮ ክስ ሊመሰረትባቸው ነው ተብሏል። በዛሬው ዕለትም በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ጊዜ ቀጠሮ ችሎትም ጠቅላይ አቃቢ ሕግ በተጠርጣሪዎቹ ላይ ክስ መመስረቻ ጊዜ ጠይቆም ተፈቅዶለታል። ክስ መመስረቻ የተጠየቀባቸው ተጠርጣሪዎችም የመከላከያ ኮሚኒኬሽን መምሪያ ኃላፊ ሜጀር ጀነራል ገብረ መድህን ፍቃዴ፣ ሜጀር ጀነራል ይርዳው ገብረ መድህን፣ ብርጋዴር ጀነራል አብርሃም መውጫ፣ ኮሎኔል ገብረ ሕይወት ደስታ፣ ኮሎኔል ዮሐንስ በቀለ፣ ኮሎኔል ዘመነ ታመነ፣ ሻለቃ ገብረ እግዚአብሔር ግርማይ፣ ሌትናል ኮሎኔል ተክለ ኃይሉ፣ ሌትናል ኮሎኔል ምሩጽ ወልደ አረጋይ፣ ሻለቃ ኃይለስላሴ ግርማይና ሻለቃ በረሄ ገብሩ ናቸው። እነዚህ ተጠርጣሪዎችም በፌዴራል ፖሊስ ኮሚሽን ወንጀል ምርመራ ቡድን በተጠረጠሩበት ህገ መንግስቱና ህገ መንግስታዊ ስርዓቱን ለመናድም ሙከራ ወንጀል ምርመራም ሲደረግባቸው ቆይቷል። ምርመራው መጠናቀቁን ተከትሎም አቃቢ ህግም ክስ መመስረቻ ጊዜም ጠይቆባቸዋል። አቃቢ ህግ ከጠየቀው 15 ቀናት ውስጥም 10 ቀናት ፍርድ ቤቱን በመፍቀድ ክስ እንዲመሰረትም የምርመራ መዝገቡን መዝጋቱም አስታውቋል። አቃቢ ህግም በተጠቀሰው ጊዜ ክስ ካልተመሰረተ ደግሞ በሌላ መዝገብም ተጠርጣሪዎቹ መብታቸውን መጠየቅ ይችላሉ ሲልም ፋና ዘግቧል። ቀጥለናል። የአዲስ አበባ ከተማ የደረቅ ቆሻሻ አስተዳደር ኤጀንሲ አካባቢን በማጽዳት እኔም ለከተማዬ ውበት አምባሳደር ነኝ በሚል መሪ ቃልም በግራንድ ኤሊያና ሆቴል በተካሄደው የምክክር መድረክ ላይም የኤጀንሲው ዋና ስራ አስኪያጅ፣ የኪነ ጥበብ ባለሙያዎች፣ የስፖርት አካላትና ጥሪ የተደረገላቸው እንግዶች እንዲሁም ደግሞ የብዙሃን መገናኛ ተቋማት የተገኙ ሲሆንም የአዲስ አበባ ከተማ የደረቅ ቆሻሻ አስተዳደር ኤጀንሲ ዋና ስራ አስኪያጅም ዶክተር እሸቱ ለማ ከየካቲት 24 ቀን 2013 እስከ ግንቦት 1 2013 ድረስም የሚቆይ አዲስ አበባን ውብና ጽዱ የሚያደርግ የንቅናቄ ፕሮግራም አስተዋውቀዋል። ዳኛቸው ኃይለማርያም እንደሚከተለውም ያቀርበዋል።
በአዲስ አበባ ከተማ የደረቅ ቆሻሻ አስተዳደር ኤጀንሲ አካባቢዬን በማጽዳት እኔም ለከተማዬ ውበት አምባሳደር ነኝ በሚል መሪ ቃል በግራንድ ኤሊያና ሆቴል በተካሄደው የምክክር መድረክ ላይ የኤጀንሲው ዋና ስራ አስኪያጅ፣ የኪነ ጥበብ ባለሙያዎች፣ የስፖርት አካላትና ጥሪ የተደረገላቸው የክብር እንግዶችና እንዲሁም የሚዲያ አካላት የተገኙ ሲሆን፣ የአዲስ አበባ ከተማ የደረቅ ቆሻሻ አስተዳደር ኤጀንሲ ዋና ስራ አስኪያጅ ዶክተር እሸቱ ለማ ከየካቲት 24 ቀን 2013 ጀምሮ እስከ ግንቦት 1 2013 ድረስ የሚቆይ የአዲስ አበባ ከተማን ውብና ጽዱ የሚያደርግ የንቅናቄ ፕሮግራምን አስተዋውቀው፣ በንቅናቄ ፕሮግራም ላይም ሁሉን አቀፍ ከተማና ወረዳ ደረጃን ንቅናቄ የተሻለ ስራ የሰሩ አመራሮች፣ የሚመለከታቸው ባለሙያዎች፣ ትምህርት ቤቶች፣ የጽዳት ማህበራት፣ ወጣቶች፣ የጋራ መኖሪያ ቤቶች፣ የብሎክ ተወካዮች፣ የእምነት ተቋማት፣ የኪነ ጥበብ ባለሙያዎች ወዘተ የመለየትና እውቅና መስጠት ሲሆን፣ የካቲት 24 ቀን 2013 በከተማ ደረጃ ሁሉን ያካተተ የንቅናቄ መድረክ የማስጀመሪያ ቀን ሲወሰን፣ ግንቦት 1 ቀን 2013 በከተማ ደረጃ የማጠቃለያ የእውቅና ፕሮግራምና ኤግዚቢሽን ይካሄድና አስተዋጽኦ ላደረጉ አካላት የእውቅና ስነ ስርዓት እንደሚካሄድ የኤጀንሲው ዋና ስራ አስኪያጅ ዶክተር እሸቱ ለማ በዝርዝር ገልጸውልናል።
በአሁኑ ሰዓት እነዚህ ልጆች ወደ 40 ሚሊዮን ብር ተቀማጭ በጀት አላቸው ማለት ነው። So እነሱን በዚህ ልክ capacity building እየሰራን ወደ ዘመናዊነት እየቀየረ ነው። ሌላው ከዚህ በፊት አሁን እየሰራን ያለነው ቆሻሻዎችን በየቦታው በዚህ ልክ እየተጠራቀሙ ነው የሚገኙት። አሁንም ቢሆን ይሄኛው ነገር partially ነው እየቀረፍን ያለነውና ቆሻሻ በዚህ ልክ የምናጠራቅም ከሆነ ጉዳት አለው፣ ትክክለኛም አካሄድ አይደለም። So በአሁኑ ሰዓት ዘመናዊ የሆኑ ቤቶችን እየገነባን ነው። እነዚህን ቆሻሻዎችን ከቤት ለቤት ሰብስበን የምናቆይበት ጊዜያዊ መቆያ ቦታ የተባሉትን እየገነባን ነው። ወደ 74 ቦታዎችን እየገነባን ነው በአዲስ አበባ ከተማ። ከዚህ ውስጥ ዘንድሮ ዘጠኙን ጨርሰናል። ሌሎቹን እንግዲህ በያደር እየሰራን እንገኛለን። So ካሁን በኋላ እንደዚህ አይነት በየቦታው ተጠራቅመው የሚገኙ ቆሻሻዎችን ላናይ እንችላለን ማለት ነው። ሌላው እና ትልቁ ነገር እየሰራን ያለነው ቆሻሻ ማለት ሀብት ነው ብለን እየሰራን ያለነው ቆሻሻ ሀብት ነው። ያደጉት ሀገራት ቆሻሻን ወደ ሀብትነት ከመቀየር አኳያ በርካታ ስራዎች እየሰሩ ይገኛሉ ማለት ነው። በተለይ European country ዎች። So እኛ ይሄን ቆሻሻ ሀብት ስለሆነ ወደ ሀብትነት መቀየር አለበት ብለን በርካታ ስራዎችን እየሰራን እንገኛለን ማለት ነው። So ያለፉት 5 ዓመታትን ብናይ የመጀመሪያ ዓመት 2009 ላይ ወደ 14,000 ቶን አካባቢ ቆሻሻዎችን ወደ ሀብት ቀይረናል። 2010 ላይ 23,000፣ አሁን በ2012 ወደ 35,000 ቶን አካባቢ ወደ ሀብትነት የቀየርንበት ሁኔታዎች አሉ ማለት ነው። So ይሄኛውን ስናደርግ አንደኛ በርካታ ልጆች እዚህ ላይ ይሰማራሉ፣ የስራ እድል እንፈጥራለን። በዛውም ደግሞ ቆሻሻን ወደ ሀብትነት እንቀይራለን። ያ ብቻም ሳይሆን በተለይ ሃይላንድን ፈጭቶ ወደ ውጭ በመላክ የውጭ ምንዛሬ LC ሁሉ እያገኘን ነው ማለት ነው። ቆሻሻ ኤክስፖርት እየሆነ ነው። ከዚህ አኳያ ስናይ ከቆሻሻ የተገኘ የውጭ ምንዛሬ 2009 ላይ ወደ 1 ሚሊዮን ነው እያለ እያለ በአሁኑ ሰዓት በግማሽ 6 ወር ብቻ ወደ 8 ሚሊዮን ብር በዚህ ዘርፍ የተሰማሩ ግለሰቦች፣ ባለሀብቶች ቆሻሻን ወደ ውጭ ልከው የውጭ ምንዛሬ ልናገኝ ችለናል ማለት ነው። So ቆሻሻን ወደ ሀብትነት እየቀየረ ነው። አንደኛው ሃይላንድን ነው። ሁለተኛው ወረቀቶችን በእያንዳንዱ ቦታ የሚገኘው ወረቀት recycle እያደረግን ነው።
በምክክር መድረክ ላይ በተገኙ እንግዶች ለኤጀንሲው የተለያዩ ጥያቄዎችም ቀርበዋል።
ለሌላ ነገር ስብሰባ ይጠራሉ። ለጽዳት ግን ስብሰባ ጠርተው ግንዛቤ ሲሰጡ ሰምቼም አይቼም አላውቅም። እኔ በግሌ ብዙ ሞክሬያለሁ። በሰፈሬ አካባቢ ምንም ገንቢ የሆነ ምላሽም አላየሁኝም። እኔ ለምን ሰውስ ለምን አይቀጣም? አሁን ደረቅ ቆሻሻ እየመጡ ከቤታችን የሚወስዱልን አሉ። ከየቤታችን የሚወስዱልን ሰዎች አሉ፣ ለዙ የተመደቡ ሰዎች። እነሱም ህይወታቸውን ሰውተው ነው። ብዙ ሽታ አለ፣ ዕቃ የሚቆርጣቸው፣ ጠርሙስ የሚቆርጣቸው፣ ብዙ ነገር ችግር የሚደርስባቸውን ሰዎች አውቃለሁኝ እኔ። እነሱ እያሉ ደረቁን ቆሻሻ ለብቻው ውሃ ጣቢውን እዛ ሷሪዎች ውስጥ መድፋት ሲቻል አንድ ላይ ተደበላልቆ ከውሃ ጋር ነው እዛ ቱቦ ውስጥ የሚደፋው።
በቀን 20,000 ሰውና ከዛ በላይ የሚፈልስባት ከተማ መጸዳጃ ቤት፣ የከተማ መጸዳጃ ቦታዎች በሌሉበት በዚህ ሰዓት መውቀስ፣ የከተማውን ማህበረሰብ ብቻ መውቀስ ተገቢ አይደለም።
በምክክር መድረኩ ላይ በተገኙ ጋዜጠኞች ለአዲስ አበባ ከተማ የደረቅ ቆሻሻ አስተዳደር ኤጀንሲ ዋና ስራ አስኪያጅ ለዶክተር እሸቱ ለማ ለቀረበላቸው ጥያቄዎች ተከታዩን ምላሽ ሰጥተዋል።
እንግዲህ እንደሚታወቀው በከተማ ደረጃ እንደ ደረቅ ቆሻሻ አስተዳደር ኤጀንሲ በርካታ ስራዎችን እየሰራ እንገኛለን። እንግዲህ ቅድም ከ presentation ም ለማወቅ እንደቻላችሁት በርካታ የሰው ኃይል እዚህ ላይ ተሰማርቷል። በርካታ ማሽኖች አሉ። በዛም ልክ ደግሞ መንግስት በርካታ በጀትን ጭምር በጅቶ ይሄኛውን ስራ እየሰራን እንገኛለን ማለት ነው። So ይሄንን ሁሉ መንግስት አድርጎ እንግዲህ በርካታ ስራዎችን ስንሰራ ብቻችን አልነበረም። እስካሁን ድረስ ከህብረተሰቡ ጋር ነው ስንሰራ የነበረው። በተለያዩ ጊዜ ህብረተሰቡን በጽዳት ንቅናቄ እያሳተፍን በርካታ ስራዎችን እየሰራን እንገኛለን ማለት ነው። So እስካሁን የተሰሩ ስራዎች ግን በአጠቃላይ ስታዩ ከከተማው ስም አኳያ፣ ከተማይቱ ካላት ሚና አኳያ ስራው ገና ይቀረናል ማለት ነው። So መንግስት ብቻውን ውጤት ማምጣት አይችልም። ስለዚህ ህብረተሰብን ተኮር ያደረገ፣ በተለይ ደግሞ በአሁኑ ሰዓት የብሎክ አደረጃጀት ስላለ የብሎክ አደረጃጀትን መሰረት ያደረገ የጽዳት ንቅናቄ ለማዘጋጀት ነው እንግዲህ የዛሬው መርሃ ግብር ማለት ነው። So ከበፊቱ ለየት የምለው አንደኛው ብሎክ በብሎክ ደረጃ መሆኑ ነው። ሁለተኛው ግን ይሄን ጽዳት በዋናነት ከመንግስት አካል ጋር ሆኖ የሚመሩት አምባሳደሮች ይሰየማሉ ማለት ነው። የጽዳት አምባሳደሮች በክፍለ ከተማ ደረጃ የክፍለ ከተማ የጽዳት አምባሳደሮች ይሰየማሉ። በከተማ ደረጃ የከተማ የጽዳት አምባሳደሮች ይሰየማሉ ማለት ነው። So እነዚህ አምባሳደሮች ከመንግስት አካል ጋር ሆነው ህዝቡን እያነቃነቁ ጽዳቱ እንዲጸዳ፣ አካባቢያቸው ጽዱ እንዲሆን የማድረግ ስራዎችን ይሰራሉ ማለት ነውና so ዛሬ እንግዲህ ለየት ባለ ሁኔታ ነው እንግዲህ ይህን የ2 ወር የሚቆይ የጽዳት ንቅናቄ የምንጀምረው ማለት ነው። አንዱም እንግዲህ በአምባሳደሮችን የሰየምንበት ዋናው ዓላማ ምንድን ነው? እነዚህ አምባሳደሮች እንግዲህ እኛ እንደ መንግስት እስከ ታችኛው መዋቅር እስከ ወረዳ ድረስ ፈጻሚዎች አሉን። በርካታ ፈጻሚዎች አሉን። ለምሳሌ የደረቅ ቆሻሻን እንኳን ብትወስዱ ወደ 8000 የሚሆኑ ፈጻሚዎች አሉ ማለት ነው ከመንገድ ጥርጊያ ሰራተኞች ጋር። So ይሄን ሁሉ ሰራተኞች ብቻቸውን ውጤት ማምጣት አይችሉም። So ህብረተሰቡ ከጎናቸው መሆን ስለሚገባ ህብረተሰቡን በማንቀሳቀስ በኩል፣ የህብረተሰቡን ግንዛቤ በመስጠት በኩል እነዚህ አምባሳደሮች በቀጣይነት ከኛ ጋር የሚሰሩ አምባሳደሮች ናቸው ማለት ነው። So ይሄን ስራ ካሁን በኋላ እኛ ብቻችን ሳይሆን፣ መንግስት ብቻውን ሳይሆን ከህብረተሰቡ በተወጣጡ አምባሳደሮች፣ አምባሳደር ስንል እንግዲህ ታዋቂ ሰዎች አሉ፣ ተጽዕኖ ፈጣሪ ግለሰቦች አሉ፣ የስፖርት ማህበረሰቦች አሉ፣ የሃይማኖት ተቋማቶች አሉ፣ አርቲስቶች አሉ፣ በርካታ ግለሰቦች ስላሉ እነሱን ጭምር ተጠቅመን በተለይ አንዱና ዋናው ችግር የሆነ እንግዲህ የግንዛቤ ጉዳይ ስለሆነ ግንዛቤ ላይ በርካታ ስራዎችን እንሰራለን ማለት ነው። ያ ብቻም ሳይሆን ሚዲያው አካላት ከፍተኛ ሚና አለው ብዬ ነው የማስበውና ግንዛቤ በመፍጠር በኩል ሚዲያዎችም ጭምር በዛ ልክ እንግዲህ ሚናዎችን የእያንዳንዱ ባለድርሻ አካል ሚና አስቀምጠናል። በዛ ልክ እንግዲህ ሰርተን ይሄን ስራ የ2 ወር ስራ ብቻ ሳይሆን በቀጣይነት የዕለት ተዕለት ተግባራችን እንዲሆን የማድረግ ስራ እንሰራለን ማለት ነው።
የመንግስታቱ ድርጅት የጸጥታው ምክር ቤት በትግራይ ክልል ባለው ሰብአዊ ሁኔታ ዙሪያ ሊመካከር ስለመሆኑ ተሰምቷል። አጃንስ ፍራንስ ፕሬስ ውስጥም አዋቂ ዲፕሎማቶችን ነገሩኝ ብሎ እንደዘገበው ምክክሩ የሚደረገው በአየርላንድ ጠያቂነት ሲሆንም ውይይቱም በዝግ እንደሚካሄድና ምክር ቤቱም በስብሰባው ማብቂያም የሚያወጣው መግለጫ እንደማይኖርም ተዘግቧል። ምክር ቤቱ ልክ የዛሬ ወር ባደረገው ስብሰባ ማብቂያ ላይም በትግራይ እርዳታ ለማቅረብ ሁኔታዎችም እንዲመቻቹ ጥሪ አቅርቦ እንደነበርም ይታወሳል። በዚሁ ስብሰባ ወቅትም የጸጥታው ምክር ቤት አባል የአፍሪካ ሀገራትም የጸጥታው ምክር ቤት የጋራ መግለጫ እንዳይወጣ በብርቱ ተቃውመው ነበር ይላል አጃንስ ፍራንስ ፕሬስ በዘገባው። አጃንስ ፍራንስ ፕሬስም የጠቀሳቸው ዲፕሎማት ደግሞ ከምክር ቤቱም አባላትም አምስቱ በትግራይ ተፈጸመ የተባለው የሰብአዊ መብት ጥሰትም በአስቸኳይ እንዲመረምር ትላንት ማክሰኞም ጥሪም አቅርበዋል። ቀጥለናል። ሌላው ደግሞ ከውጭ የተመለከትነው ጉዳይ በዲሞክራቲክ ሪፐብሊክ ኮንጎ ኤችአይቪን ለመፈወስ የሚያስችል ግኝት ተስፋ መስጠቱ ተሰምቷል።
በቫይረሱ ተይዘው ከነበሩ ሰዎች መካከልም 4% ያህሉ ያለ አንዳች መድኃኒትም ተፈውሰዋል። ቁጥራቸው ቀላል የማይባሉ ሰዎች ላይ ደግሞ ማስተዋል እንደተቻለው ደግሞ ከሆነ ደግሞ ያለ መድኃኒትም ከቫይረሱ ነፃ መሆናቸውም የሳይንቲስቶች ጥናትም አመላክተዋል። በጥናት ማረጋገጥ እንደተቻለውም በዲሞክራቲክ ሪፐብሊክ ኮንጎ ቫይረሱ በደማቸው ካለባቸው ሰዎች መካከልም 4% ያህሉ ያለ ተጨማሪ የመድኃኒትና የሕክምና ድጋፍም ከቫይረሱ ነፃም ሆነዋል። ይህም ከዚህ ቀደም ደግሞ በኤችአይቪ ከሚያዙ ሰዎች መካከልም ከ1% በታችም ከቫይረሱ ነፃ የሆኑበት እድልም እንደነበረም ይታወቃል። ምርምሩን የመራችው ሳይንቲስት ደግሞ ማሪ ሪቻርድሰን እንደተናገረችው ቫይረሱን የሚከላከል ክትባትም ለማዘጋጀት ግንኙነትም ጠቃሚ ነው ብለዋል። ኤችአይቪ በመላው ዓለም ከ1980ዎቹ ወዲህም ከፍተኛ ትኩረት የሳበ ሲሆንም 76 ሚሊዮን ሰዎች የቫይረሱ ተጠቂም ሆነዋል። ኤችአይቪ ለመጀመሪያ ጊዜ መነሻው በ1920ዎቹ በዲሞክራቲክ ሪፐብሊክ ኮንጎ ከተማ ኪንሻሳ እንደሆነም ይታመናል። ሌላው ወደ ሀገር ውስጥ መለስ ስንል የተመለከትነው ጉዳይ ከየካቲት 29 ጀምሮ የሚሰጠው የ12ኛ ክፍል ብሔራዊ ፈተና ወረቀትም በሁሉም ክልሎች እና ከተማ አስተዳደሮችም እስከ መጪው አርብ የካቲት 26 ቀን 2013 ድረስም ተጓጉዞ እንደሚጠናቀቅም የብሔራዊ ፈተናዎች ኤጀንሲ አስታውቋል። የፈተናዎች ኤጀንሲ ከኢትዮጵያ አየር መንገድ ጋር ባደረገው ስምምነት መሰረትም ፈተናዎቹ ወደ ተለያዩ አካባቢዎችም እየተጓጓዙ መሆናቸውን የኤጀንሲው ዋና ዳይሬክተር ዶክተር ዲላሞ ቱሬ ለአሃዱ ተናግረዋል። በጥብቅ ቁጥጥር በመከላከያ ሰራዊትና በፌዴራል ፖሊስ አጃቢነትም በተቀመጠው አቅጣጫና የጊዜ ሰሌዳ መሰረትም እየተጓጓዘ ነው ብለዋል። አያይዘውም ፈተናዎቹም ወደ ክልል ከተሞች ሲደርሱም የየክልሎቹ ፖሊስና ልዩ ኃይል ጥብቅ ቁጥጥርና እጀባም አድርገው ወደ ዞኖች እንደሚያደርሱም ተናግረዋል። እስካሁን እየተደረገ ያለው የማጓጓዝ ሂደትም ሰላማዊ ነው፣ ምንም አይነት ችግር አልገጠመውም ሲሉም ተናግረዋል። የጸጥታ ስጋት አለባቸው የተባሉ ቦታዎችም ላይ ደግሞ ከፍተኛ ቁጥጥር በማድረግም በመከላከያ ሰራዊትና በፌዴራል ፖሊስ ታጅቦም እንደሚጓጓዝም ገልጸዋል። በመላው ሀገሪቱ ፈተናው እስከ መጪው አርብ የካቲት 26 ቀን 2013 ተጓጉዞ እንደሚጠናቀቅም ዶክተር ዲላሞ ለአህዱ አረጋግጠዋል። ፈተና በሚወሰድባቸው ቀናትም የጸጥታና ሌሎች ችግሮችም እንዳይከሰቱ ከ400 በላይ የፖሊስ አባላትም ፈተናው በተሳካ ሁኔታ እንዲጠናቀቅም ስምሪት እንደተሰጣቸውም ይታወሳል። ሌላው መረጃችን ወደ ግብጽ ያመራናል። ግብጽ 11 እስረኞቿን ስለመግደሏ ተሰምቷል። በግብጽ እንዲገደሉ የተፈረደባቸው እስረኞች በግድያና በስርቆት ወንጀል የተያዙ መሆናቸውም ተነግሯል። በሰብአዊ መብት ጥሰትም በድፍን ዓለም የምትተቸውም ግብጽም በዓለም አቀፍ ማህበረሰብም የሚወርድባትን ውግዘት ከመጤፍም ባለመቁጠር ደግሞ በወህኒ ቤቶቿ ያጎረቻቸውን 11 እስረኞች ሰኞ ዕለትም ገድላቸዋለች። የግብፁ ዕለታዊ አልዋታን ጋዜጣ ማክሰኞ የካቲት 23 ቀን 2013 ባወጣው ህትሙም የግብጽ እስር ቤቶችም ባለስልጣናት 11 ሰዎችም እንዲገድሉ ትዕዛዝ ሰጥተው አስጨርሰዋቸዋል ሲልም በዘገባውም አሰራጭቷል። የሟቾቹ እስረኞችም አስከሬንም አሌክሳንድሪያ ወደሚገኘው ኮምኤልዲካ የተባለ ስፍራ መዘዋወሩና ቤተሰቦቻቸውም ወስደው ደግሞ ለመቅበር ደጅ ጽናትም እንደሚጠብቃቸውም ተነግሯል። ግብጽ የሞት ቅጣትን የተመለከተው ሕጓን ታጤነው ዘንድ ደግሞ ከዓለም አቀፉ ማህበረሰብ ጫናው ቢበረታባትም አሁንም የሞት ቅጣት ውሳኔን ተግባራዊ ከማድረግም አልታቀበችም። ግብጽ የሞት ቅጣትን ተግባራዊ በማድረግም በአረቡ ዓለምም በሶስተኛ ደረጃ ስትጠቀስም በዓለም ደረጃ ደግሞ አምስተኛ ደረጃን ትይዛለች ሲልም ደግሞ ሪፖርቱ ያወጣው የዓለም አቀፉ ሰብአዊ መብት ተሟጓቾች ድርጅትም አምነስቲ ኢንተርናሽናል ነው። በአሜሪካ ለመጀመሪያ ጊዜ ከፍተኛ ዕዳ መመዝገቡ ተገልጿል። በአሜሪካ በፌዴራል ደረጃ በጀት ነክ ጉዳዮች የሚከታተለው ድርጅት CBO የአሜሪካ ዕዳ 28 ትሪሊዮን ዶላር መድረሱም አስታውቋል። ይህም ከሁለተኛው የዓለም ጦርነት በኋላም የተመዘገበው ከፍተኛ ዕዳዋ ነው ሲልም ያስታውቃል። በዓለም በገንዘብ የመጀመሪያ አሜሪካ ዕዳዋ ደግሞ እንደዚህ እንዲጨምር ያበቃትም ዋነኛው ምክንያትም ደግሞ የኮሮና ቫይረስ ይዞት በመጣው ጫና ስለመሆኑ ነው CBO የገለጸው። በዚህም አሜሪካ የኮሮና ቫይረስን ለመከላከል ሲባልም የሕክምና ተቋማትን ለመገንባትና ክትባቶችን ለማምረትም ከፍተኛ ገንዘብ ፈሰስም አድርጋለች ብሏል። በተለይ ደግሞ በኮሮና ቫይረስ ምክንያትም ስራ አልባ ለሆኑ ዜጎቿ ድጎማ የሚሆን ከፍተኛ ገንዘብ ወጪ አድርጋለች ሲልም አስታውቋል።
በዚህም የአሜሪካ ጠቅላላ ኢኮኖሚ መቀነስም እያሳየ ሲሆንም ይህም አሁን ያላትን በዓለም በኢኮኖሚ የበላይነቷን አስጠብቃ ለመቆየትና ከቻይና ጋር ለምታደርገው እሽቅድድም ደግሞ ፈታኝ ሊሆን ይችላል ሲልም ሲጂቲኤንም ዘግቦታል። በእኔ በኩል የነበሩት መረጃዎች እነዚህ ይመስላሉ። ከመላው የስቱዲዮ ባለሙያዎች ጋር ሆኜ ደግሞ መረጃዎቹን ወደ እናንተ እያደረስኩ አብሬያችሁ ቆይታ ያደረግኩት ሙሐመድ ንጉስ አብዱ ነበርኩኝ። መልካም ቆይታ ይሁንላችሁ።